በሌላ መንገድ አምልጥ።
እሺ፣ እርግጠኛ ነሽ?
አዎ።
እሺ። ከዚህ በኋላ ራስሽን ለማጥፋት እንዳትሞክሪ። እሺ? እሺ።
እሺ።
እና ደግሞ ከዚህ በኋላ አድንሻለሁ።
ሞገስ ቃልህን ማክበር አለብህ ማለት ነው። እንግዲህ ሞገስ ቃሉን ማክበር አለበት የምትሉ ሰዎች እንግዲህ በላይ ካሳውቁኝ ማለት ነው። ሞገስ ካሁን በፊት እንግዲህ ሉላ ስትሰቃይ እንዲሁም ደግሞ ባለቤቷ እያሰቃያት ሲሰማ ሌላ class ሆኖ ከዚህ ልውጣ እንጂ ቃል እገባልሻለሁ፣ አድንሻለሁ፣ ራሴንም ቢሆን መስዋዕት አድርጌ አተርፍሻለሁ እያላት ነበረ። እንግዲህ በጣም ደስ የሚለው ነገር ወታለች ማለት ነው። ሉላ እንደምንም ብላ ወታለች። በመጨረሻው ሰዓት ሞገስ እንግዲህ መስዋዕትነቱን ይከፍላል ወይስ አይከፍልም የሚለውን ነገር አብረን እናያለን ማለት ነው። ምክንያቱም ሉላ ደግሞ አጋጣሚ ሆኖ እንግዲህ ከባለቤቷ ስታመልጥ ያገኘችው ብሩኬንና ሞገስን ነው ማለት ነው። እንግዲህ ሞገስ እንደምንም ብለህ ይህንን ሰው እንግዲህ ከምትወዳትና ከምታፈቅራት ልጅ ማስመለጥ አለብህ ማለት ነው። እውነት አንዳንድ ጊዜ ለፍቅር መስዋዕትነት መክፈል ደስ ይላል እና እንግዲህ ቃሉን ያከብራል ወይስ አያከብርም የሚለውን ነገር አብረን የምናየው ነው የሚሆነው። ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ። አዲሶች ደግሞ እንግዲህ በ like አሳውቁኝ ማለት ነው። ውድና የተከበራችሁ የቻናል የቤተሰቦች ሉላ እንግዲህ በጣም ነው የምታሳዝነው። ባለቤቷ በጣም እያሰቃያት እና እያስለቀሳት ይገኛል። በመጨረሻ ላይም እንግዲህ ሞገስና ዳጣ እሱ ቤት ስለነበሩ እንግዲህ ያገኘው ግን ዳጣን ነው። ዳጣን ለመግረፍ እንግዲህ ገመድ መግረፊያ ገመድ ሊፈልግ ሲሄድ ነበረ በሌላ በር አምልጣ ሄደችው። አምልጣ ስትሄድም እንግዲህ ተከትሏታል ማለት ነው። እሷ በወጣች ሰዓት ነበረ እንግዲህ ብሮ ተንቀሳቀሱ ብላ እንዲከተላት ያደረገችው። ምክንያቱም እሱ እሷን ሲከተል ሞገስ ከኋላ መውጣት እንዲችል ነበረ። ዳጣ ጀግና የኔ አንበሳ ማለት ነው። እንግዲህ እኔ እንጃ በስመ አብ በጣም ጀግና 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 ሴት ናትና በጣም ነው ያኮራችን በዚህ ክፍል ላይ ማለት ነው። እና እንግዲህ ሞገስም እንዲወጣ ከኋላ ሄዳ ነበረ ማናት ሉላ አሁን ስለወጡ እሷን ተከትሎ ስለወጣ አንተ በሌላ በር መውጣት አለብህ ብለዋለች። በነገራችን ላይ ሩጫውን አይታችሁ የሳቃችሁ እንደኔ በጣም comment ላይ ያሳውቁኝ። እኔ ምሳሌ ድራማ እኮ በፍቅር ነው እየተመለከትኩት ያለሁት ማለት ነው። እና በጣም ነው ደስ ያለኝ ሩጫው በቃ በጣም ነው ማራቶን ነው የሚመስለው። እና ዳጣ አንበሳ ብያለሁኝ ማለት ነው። ውድና የተከበራችሁ ቻናል ቤተሰቦች እንደው ሞገስም ሆነ ብሩኬ ምንም ነገር መሆን የለባቸውም። ይሄን አረመኔ ግን ለህግ ቢያንስ ምሳሌ ስትታከም እንኳን ድረስ ለህግ ማቅረብ ይኖርባቸዋል ብዬ አስባለሁኝ። እናንተም እንግዲህ ምን መደረግ እንዳለበት comment ላይ ያሳውቁኝ። ይሄ የኔ ሀሳብ ነው። የእናንተን ሀሳብ ደግሞ comment ላይ ጻፉ ማለት ነው። ቢያንስ ለህግ ለትንሽ ቀን እንኳን ማረሚያ ቤት ተተቀመጠ ሞገስና ብሩኬ የሆነ ቦታ እስከሚይዙ ድረስ እንኳን ከዛ ወዲያ ምንም አያመጣም ብዬ አሸንፋለሁኝ። እንግዲህ ጥጋበኛ ከህግ አያልፍም ማለት ነው። ለህግ አሳልፎ መስጠት ነው እንጂ ሴትን ልጅ እንደዚህ እየጨቆነና እየደበደበ መኖርማ ከባድ ነው ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ የሴት ልጅ በደል ይቁም እያላችሁ comment ላይ ጻፉ። እና በጣም ደስ ያለኝ በሌላ በኩል ደግሞ እንግዲህ መሀሌት ቀጣይ ሴራዋ ምን ይሆን የሚለው ሁላችንም ያሳስበናል። ምክንያቱም ያው ግን ሞገስ በጣም ከበድ ያለ ማስጠንቀቂያ ስለሰጣት ሌላ ሴራ ታሴራለች ብዬ ባላስብም ያው የመሀሌት ነገር ታውቃላችሁ አይታመንም።
ምናልባት ግን ሌላ ሴራ ደግሞ ከኤፍራታ ጋር ሆነው ሌላ ሴራ ካሴሩ በጣም እንግዲህ ከባድ እንዳይሆን የምፈራው። እንግዲህ ትላንትና ደግሞ ብሩኬና ሞገስን እንግዲህ አደጋ ላይ ከጣላቸው ያ ልጅ ያው ምሳሌና ቅድስት አደጋ ላይ ይወድቃሉ ብዬ አስባለሁ። ምክንያቱም ያው ቅድስትን እና ምሳሌን ማህሌትና ኤፍራታ ሆነው እንዳያጠቋቸው ብዬ አስባለሁኝ። ምክንያቱም ሁለቱም ከታሰሩ ለልጆቹ አደጋ ነው የሚሆነው። እንግዲህ ብሩኬ ፈጣሪ ያውጣ፣ ሞገስም እንግዲህ ፈጣሪ እርዳ። የአረመኔ ደግሞ ታስሮ በቀጣይ ክፍል ምን ይዘውልን እንደሚመጡ አላቅም ማለት ነው። ግን ድል ለተገፊ አካል ላለሁኝ በዚህ ድራማ ላይ እንግዲህ ሁለት አይነት ሀሳብ ነው ያለው። አንደኛ ሉላና ሞገስ አብሮ መሆን አለባቸው የሚል፣ ሁለተኛ ደግሞ ቅድስትና ብሩኬ ይችን አረመኔ ማህሌትን አስወግደው እንግዲህ አብረው እንደሚሆኑ ተስፋ አለኝ ማለት ነው። እንግዲህ ያ እስከሚሆን ደግሞ እኛ በትዕግስት መጠበቅ ይገባናል። ያው በጣም ደስ የሚልና አስተማሪ ድራማ ነው ውዶች። እኔንም subscribe ያደረጋችሁኝ እንግዲህ አብረን እንቆያለን ማለት ነው። ያው እንደምታውቁት እንግዲህ የኤፍራታ ሴራ አያልቅም። ግን አሁን ለቅድስት ረዳት ስላገኘች ምንም ታመጣለች ብዬ አላስብም። ምክንያቱም ዳጣ ከኤፍራታ የበለጠች በጣም ጎበዝ ናት ማለት ነው። ኤፍራታ ያው በተንኮል ነው ጉብዝናዋ፣ ዳጣ ግን
እንኳን እሷንና እንኳን ኤፍራታንና የሉላን ባለቤት ይህን አረመኔ ዝናን እንኳን ያመለጠች ጀግና ሴት ናት ማለት ነው። እንደውም እቤት ስትገባ ራሱ ከምን እንዳመለጥኩ ታውቃላችሁ እያለች እንግዲህ እየነገረቻቸው ነበረ። እነሱ ግን
ገባቸው ተረት መስሏቸው ነበረ በእሷ እያሾፉ የነበሩት ማለት ነው። እሷን መተው ለማስፈራራት ሲሞክሩ እንግዲህ ጭራሹንም ፈርተው ወጥተዋል ማለት ነው። እንግዲህ ዳጣ እዛ ቤት ስላለ ምናልባት ለቅድስትና ለምሳሌ ልክ እንደ ብሩኬ ትሆንላቸዋለች ብዬ አስባለሁኝ። ብሩኬና ሞገስ በሉላ ምክንያት ምናልባት አደጋ ውስጥ ከገቡ ለትንሽ ቀንም ቢሆን ምንም አያመጡም ብዬ አስባለሁኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ እኔ በጉጉት ነው እየጠበቅኩ ያለሁት ማለት ነው። እንግዲህ ሞገስ ጠንከር ብሎ ይሄንን ሰው መያዝ አለበት። ግን ሞገስ እኔ በጣም ነው የሚያስፈራኝ ማለት ነው። ምክንያቱም እንኳን ሰውየው ፊት ለፊቱ ቆሞ ገና ሌላ class ሆኖ እንኳን ቃላት ሲወረውር ሲሰማ በጣም ነበር እየፈራ ያለው። እንደውም ዳጣ ነበረች፣ ምን ሆነህ ነው አንተ ወንድ ልጅ አይደለ እንዴ? ለምንድን ነው ኮስተር የማትለው? ምን እየሆንክ ነው ያለው? ሂድና ግጠመው እኔ እረዳሃለሁ እያለች ነበረ። እና ሞገስ እንዴት እንደዚህ ሊሆን እንደቻለ አላውቅም። እውነት ወንድ ልጅ እንደዚህ ሲፈራ ደስ አይልም ማለት ነው። ሞገስ ደፈር ማለት አለበት። ያው ግን ከአሁን በፊት ብሩኬን ያዳነው ሞገስ ነው። በተደጋጋሚ ጊዜ እንግዲህ የኔ መከታ እኮ ያንተ መከታ እኔ ነኝ፣ እኔ መከታ አንተ ነህ እየተባባሉ ከብሩኬ ጋር እንግዲህ ሲነጋገሩ ሰምተናል። ብሩኬና ዳጣም ሲያወሩ እንግዲህ ዳጣ በጣም አረመኔና መጥፎ ሰው እንደሆነ ለብሩኬ ስትነግረው ዝናን እኔ የምሳሌ ሀሳብ ባይኖርብኝና ሌላ ጭንቀት ውስጥ ባልሆን እንኳን ከኔ አያልፍም ብሏታል ማለት ነው። ብሩኬ እንግዲህ ጀግና ነው። በዛ ላይ ደግሞ በጣም ጀግናና ኩሩ አባት ነው። በሌላ በኩል ደግሞ እንግዲህ ጀግናም ወንድ ነው ማለት ነው። ጀግና ወንድ በነገራችን ላይ በጣም ነው ደስ የሚለኝ፣ ምክንያቱም ቤቱን አያስደፍርም፣ ኮስታራ ሰው እና ሞገስ ኮስተር በል ማለት ነው። በነገራችን ላይ ሞገስን በጣም እየተኮሳተረ አይቼው ነበረ ትላንትና ማህሌት ላይ። ማህሌት በጣም እየተጨማለቀችበት ነበረ። ምክንያቱም ምንም አታመጡ ማሳሰራችኋለሁ እያለች በጣም እኔን ራሱ እያናደደች ነበረ። ግን ማስጠንቀቂያ እንዴት ተኮሳትሮ እንደነገራት ሳይ አረ ሞገስ ዛሬማ ተቀይሯል ብዬ ነበረ ያሰብኩት ማለት ነው። እንግዲህ የሞገስን ጀግናነትና ወንድነት በቀጣይ ክፍል ላይ ነው የምናየው ማለት ነው። ምክንያቱም እንግዲህ አድነኝ አድነኝ ሊገለኝ ነው፣ ይኸው ከኋላ ደረሰ፣ ይኸው ፊት ለፊታችሁ ነው አድኑኝ እያለች እሱ ላይ ነው ማለት ነው የተሸሸገችው። እንግዲህ ምን አይነት እርምጃ ይወስዳል የሚለውን ነገር አብረን የምናየው ነው የሚሆነው። ዝና እንግዲህ ደረቱን ገልብጦ ልቡን አሳብጦ እንግዲህ በምናላብኝነት ወደ ስራቸው እየቀረበ ነው ያለው ማለት ነው።
እንግዲህ በቀጣይ ክፍል ላይ ብሩኬና ሞገስ ተፈራርሞ ዝና ታስሮ እንግዲህ ሉላም በሰላም እነ ብሩኬ ቤት ተቀምጣ ማየት ነው የምንፈልገው። ቸኩለናል ማለት ነው። ምሳሌ እስከምትታከም በጣም ነው የቸኮልኩት እኔ በቃ ምሳሌ ታክማ ድና እንደ ሕፃን ልጅ ስትቦርቅ ስትጫወት ብሩኬ ማለ ሀሳብ ሲወጣ ሲገባ ማየት ነው የናፈቀኝ ማለት ነው። ከዛ በኋላ እንግዲህ ፍልሚያው ቅድስትና ማህሌት ይሆናሉ ማለት ነው። ያው ምሳሌ ከታከመች ማህሌት አውቃ ነው እንጂ ብሩኬን ገንዘብ ባይኖረው ራሱ የምትለየው አይመስለኝም። በጣም ነው የምታፈቅረው። እንግዲህ ሰርቶ እንዳገኘ ስለምታውቅ አሁንም ሰርቶ ያኖረኛል ብላ ታስባለች ብዬ አስባለሁ። አብሶ ደግሞ ኤፍራታን ከስሯ ካራቀች ማህሌት ማሰብ ትጀምራለች ብዬ አስባለሁ። ማሰብ ጀመረች ማለት ደግሞ ብሩኬ ከአሁን በፊት እንግዲህ ጎበዝ ሆኖ ሰርቶ ቤትም መኪናም እንዳለው ስለምታውቅ ምናልባት ከዚህ ወዲያም ደግሞ ከዚህ የተሻለ ህይወት ያኖረኛል ብላ ነው የምታስበው ማለት ነው። እንግዲህ እስከ መጨረሻው ድረስ አብራችሁን ስለቆያችሁ አብረን ስለቆየን በጣም ነው የማመሰግነው። በቀጣይ ምን እንደሚፈጠር አብረን የምናየው ነው የሚሆነው። ይዤላችሁ እመጣለሁ። እንግዲህ እንደዚሁ እየተረኩኝ አብሬያችሁ ነው የምዘልቀው። ሰላም ሁኑልኝ bye።